ሉዓም የእንጀራ አባታቸውን ከቤት ለማስወጣት ያልተገባ ነገር እያደረገች ነው። ምክንያቱም አሁን እሷ በዚህ ሰዓት መማርና መማር ነበር የነበረባት፣ ግን ሌላ ውስጥ እየገባች ነው። እያሰበች ያለችው ስለ ግሩም ነው። ግሩምን ከቤት ለማስወጣት ምን ማድረግ እንዳለባት፣ ምክንያቱም ናሆም ሊሊን ልኳት ሊሊ ከእሱን ለመፈተን ገብታ ነበረ፣ ሊሳካለት አልቻለም። እሱ ነቅቶባታል ማለት ነው። ግሩም ነቅቶባታል። መኪና ውስጥ አስገብቶ አንገቷን አንቋት ነበረ እና ከሁለቱ ልጆች አንዱ ነው የላከች፣ ስለዚህ ተናገሪ እያላት ነበረ። እሷ ያው አልተናገረችም፣ ሊሊ አልተናገረችም። ግሩም ግን ነቅቶባቸዋል እሱ እንደላካት ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንኳን ደህና መጣችሁ። Like እያደረጋችሁ በአዲስ ቪዲዮ መጥቻለሁ ዛሬ ደግሞ ማለት ነው። እና ቪዲዮውን ከወደዳችሁት like አድርጉት ማለት ነው ቤተሰብ። እና ሉዓም የተሳሳተ መንገድ እየሄደች ነው ያለችው። ያው የተሳሳተችበትም ምክንያቱም ይህን ሰውዬ ከቤት ማስወጣት አለብን፣ እያደረገ ያለው ነገር እና እየሆነ ያለው ነገር በጣም የሚያስጠላና የሚደብር ነው። ስለዚህ ምን ማድረግ አለብኝ እያለች ለብቻዋ እያሰበች ነበረ። ያው እስከ ዛሬ ድረስ የምትታወቀው የቤት ልጅ ናት፣ ምንም ነገር አታውቅም ምናምን በሚባለው ነበረ። ግን ናሆም ሊሊን ልኮ ግሩምን ለማማለል ምናምን አስቦ ነበረ። እሱ ሊሳካ አልቻለም። እሷ ራሱ እናትየው ራሱ ነቄ ብላለች። ማለት እናትየው ባትመጣ ኖሮ እንግዲህ ወይ ይማልላል ወይ ደግሞ የሆነ የተሳሳተ ነገር ያደርግ ነበር። ለማንኛውም እናትየው ወይም የእሱ ሚስት ወይዘሮ አስቴር ደርሳለች ማለት ነው ከሊሊ ጋር ምንም ነገር ሳያደርጉ። ከዛ እንግዲህ ሊሊን ተከትሎ ግሩም መኪና ውስጥ አስገብቶ አንገቷን አንቆ ማን የላከሽ? ከሁለት አንዳቸው ልከውሻል፣ ስለዚህ መናገር አለብሽ ተናገሪ እያለ ጉሮሮዋን ንቅ አድርጎ እያስለፈለፋን ነበረ። ደግነቱ አልተናገረችም። ያው እከሌ ነው ብላ አልተናገረችም። ባትናገርም ግን እነሱ እንደላኳት ገብቶታል ማለት ነው። ከዛ እንግዲህ ያው ሉዓምን በጣም እያሳስባት ነው ይሄ ነገር። ስለዚህ ሉዓም ማለት ዮናስ ደግሞ ነግሯታል ለሊሊ፣ አንተ ምን ሆነህ ነው እንደዚህ የምትሆነው ምናምን ብላ ስትጠይቀው በቃ ሊሊን እኔ ነኝ የላኳት፣ ሊሊን ልኪያት እንድትሞክረው ወይም እንድታማልለው፣ ከዛ በኋላ እናቴ እሷ ጋር የሆነ ነገር ግንኙነት ኑሯቸው ስታይ እናቴ ትተዋለች ምናምን ብዬ አስቤ ነበረ ምናምን ያላት ለሉዓም ማለት ነው። ሉዓም ደግሞ ይሄን ከሰማች በኋላ እንግዲህ ወደ ራሷ ተመልሳ በቃ እኔ ይሄን ነገር ማድረግ አለብኝ፣ ምንም አማራጭ የለኝም፣ እሱን ለማስወጣት እኔ እሱን ማማለል አለብኝ፣ እኔ እና እሱ እየተሳሳምን ስታይ እናቴ ትተወዋለች እና እሱን ማማለል አለብኝ ብላ አስባ ተነስታለች ማለት ነው። እንግዲህ የምንለብሳቸው ልብሶች ከሱ ፊት ምናምን በጣም እንትን የሚል ነው። እሱ ራሱ በጣም ደንግጧል። ለምንድን ነው እንደዚህ አይነት ልብስ የምንለብሸው ምናምን ብሏት ነበረ። ምን ችግር አለ ነው ያለችው ማለት ነው። ከዛ በኋላ እንደውም ጊዜ ካለ ካፌ ወጣ ብለን ካፌ ሂደን ሻይ ብንጠጣ ምናምን ብለዋለች ማለት ነው። እሱ ደግሞ እሺ ብሎ በአንድ አፍ ነው በነገራችን ላይ፣ ምክንያቱም እሷን ይወዳታል፣ ስለሚወዳት በአንድ አፍ ነው እሺ ያላት ማለት ነው። ያው እንግዲህ እሷም ለብሳ እሱም ለባብሶ ሊወጡ ሲሉ እንደውም ይሄን ልብስሽን ቀይሪ ብሎ አልነበረ። እሷ ግን አልቀየረችም። ግሩም ቀይሪ ብሏት ነበር፣ አልቀየረችም ሉዓም ማለት ነው። ስለዚህ ሊወጡ ሲሉ ተያይዘው ሊወጡ ሲሉ እንግዲህ ዮናስ ይደርስባቸዋል ማለት ነው። ዮናስ ከደረሰ በኋላ በጣም ነው የደነገጠው ዮናስ፣ ምክንያቱም እንደዚህ በፍጹም አላሰበም። እሱ የሚያውቀው እንግዲህ ሉዓምን እንኳን አይደለም ዮናስን ቀና ብላ ልታይና በጣም እንደምትወደውና እንደምታከብረው ነበር የሚያውቀው። ስለዚህ ግሩም ጋር ልትወጣ ስትል በር ላይ ሲያገኛቸው ዘሎ ነው ያነቀው። እናንተ በስመ አብ በጣም ነበር የተናደደው ዮናስ። ዘሎ ግሩምን አነቀውና ፊቱን በቦክስ ነው ያለው። ከዛ እሱም ያው ግሩምን ምንም መማታት አልቻለም፣ ምክንያቱም እንዳለ ወድቆበታል ማለት ነው። ከዛ በኋላ ያው እንግዲህ ሉዓምም ገላገለቻቸውና ያው ግሩም ወደ ቤት ተመለሰ። ሉዓምም ተመልሳለች። ከዛ ግሩም ምን አላት? በቃ ሌላ ጊዜ ካፌውን ሌላ ጊዜ እናደርገዋለን ወይም ወጣ ብለን ሻይ መጠጣቱን ሌላ ጊዜ እናደርገዋለን አላትና ተመለሱ ማለት ነው። ያው እሷ ግን በጣም እያሰበችበት ነው። ምክንያቱም ይሄ ነገር ሊሆን የቻለው ደግሞ ያው እሷ ወይዘሮ አስቴር ግሩምን ቀለበት እናድርግ፣ ትንሽ ፕሮግራም አድርገን ቀለበት እናድርግና እናሳውቅ ምናምን ብላ ስለተናገረች ነው። ይህን ነገር ደግሞ ይቹ ሰራተኛዋ ትሰማና ዘርፌ ማለት ነው፣ ዘርፌ ትሰማና ውጭ ወጥታ እየጠረገች ምናምን ሉአም ቁጭ ካለችበት አካባቢ እየጠረገች የሰርግ ዘፈን ትዘፍናለች ማለት ነው። ከዛ የሰርግ ዘፈን ስትዘፍን ምንድን ነው ያለው ትሮሽ የሰርግ ዘፈን ትዘፍኛለች ምን ተፈጥሮ ነው ምናምን ብላ ስትጠይቃት ሉአም እንግዲህ ያው እናትየው ልታገባ እንደሆነ ምናምን ትነግራታለች። በዛ ምክንያት ነው እንግዲህ ሉዓምም እዚህ ውስጥ የገባችው። ያው እንግዲህ ዮናስ መጥቶት ምናምን ከገቡ በኋላ እንግዲህ ቁጭ ብለው አስቴር እና ግሩም እራት ሊበሉ ሲሉ ፊቱን ታየዋለች ማለት ነው። ፊቱን ስታየው ምን ሆነህ ነው? ፊትህ ምን ሆነህ ነው? ምን ተፈጥሮ ነው? ምን የተደረገ ነገር አለ ምናምን ብላ ስትጠይቀው አይ መኪና እየነዳሁ እያለ መኪና የተጋጨች እና በቃ የሆነ ነገር ተፈጥሮ ከዛ እኔ ልመታው ስወጣ በጣም ትልቅ እየሆነ ትልቅ እየነበረ ከዛ መጥቶ እላይ ላይ ወደቀብኝ። ከዛ በኋላ እኔ ምንም የማውቀው ነገር የለም፣ እንደውም እኔ ልጉዳው አልጉዳው ራሱ በፍጹም አላውቅም እያለ ሲያወራ እንደውም ዘርፌ አፏን ይዛ ትስቅ ነበር ማለት ነው። ለምን ሳቀች ካላችሁ ያው አይታለች ነገሩን፣ ድብድቡን፣ ጭቅጭቁን አይታለች። እና በነገራችን ላይ ለምን እንዴት ሊያውቁ ቻሉ ልጆቹ እንዴት ሊያውቁ ቻሉ ምናምን ብላ ደግሞ ስትጠይቀው ወደ ዘርፌ አየና አይ በቃ እኔ ያው የተናገረችው ዘርፌ ስለሆነች ወደ ዘርፌ አይቶ እሷን ከዚህ ውስጥ ለማስወጣት፣ እሷ ደግሞ ደንግጣ ስለነበረ ዘርፌ እሷን ከዚህ ውስጥ ለማስወጣት እሱ ዋሽቶላታል ማለት ነው። ይሄን ነገር ሲዋሽላት ደግሞ ብድር በምድር አይደለ ከእሷ የሆነ ነገር ስለሚፈልግ ይሄን ነገር ዋሽላት ማለት ነው። እኔ ነኝ የተናገርኩት ብሎ እሱ ወደ እሷ ጠቀለለው ነገሩን። ከዛ በኋላ ወደ ዘርፌ class ሄድና ያው ብድር በምድር አይደለ አመሰግናለሁኝ፣ ይህን ስላደረክልኝ በጣም አመሰግናለሁኝ። እኔ እኮ እንደው ይሄን አፌ ምን ላድርገው ምናምን እያለች ስታወራ አይ በቃ ያው ብድር ነገር ስላለ ነው ምናምን ይላታል። ያው እሷ ደግሞ ከነ እንትና ጋር ከነ ሉአምና ዮናስ ሲያወሩ የነበረውን ሰምታ ነበረ እና ሊሊን የላከብህ ዮናስ ነው፣ ግን ልጁ ጥሩ ልጅ ነው ምናምን ክፉ አይደለም ምናምን ብላ ትነግረዋለች። ከዛ በኋላ ያው እኔ እንደሰራሁት አድርገሽ ቆንጆ ጁስ ስሪላት ብሎ ሲላት እፍ ምናምን ብላ ደግሞ የሆነ ነገር ስትናገር በቃ ሰምቼሻለሁ ብድር አለብሽ አለት ማለት ነው። ለማንኛውም ያው መጨረሻ ላይ ሉዓም በጣም አጭር ልብስ ለብሳ እናቴ የለችም ወንድሜም የለም፣ ስለዚህ እኔ እናንተ no እኔ እናንተ ሳይሆን ብቻዬን ስለሆንኩኝ ፈራሁኝና ስለፈራሁኝ ወደ አንተ መጣሁ ብላ ወደ እሱ ትሄዳለች ማለት ነው። እሱ ካለበት ከ class ኡ ከእናቷ class ትገባለች። የለበሰችው በጣም ልብስ በጣም አጭር ነው ምናምን ነገር እና ከዛ ከገባች በኋላ እሱ በጣም ነው የደነገጠው። ግሩም በጣም ነው የደነገጠው። ምክንያቱም በዚህ ደረጃ አላሰባትም። እንደዚህ ሸሚዝ ብቻ ነው የለበሰችው። በነገራችን ላይ ሸሚዝ ብቻ ነው ሸሚዝ ብቻ ለብሳ ነው class ውስጥ የገባችለት ማለት ነው። እና እሱ ደግሞ በጣም ደንግጧል። ምን እንደተፈጠረ ምን እንደሚፈጠር ደግሞ በሚቀጥለው ቪዲዮ የምናይ ይሆናል ማለት ነው። ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ይብዛ።